ስለ ደም ግፊት መቀነስና ስለ ደም ማነስ ብታስረዳን የሚል የተጠየቀ ጥያቄ አለና ለዚህ ጥያቄ መልስ ለመስጠት ያክል ነው። ደም ማነስ ተብሎ የሚጠሩ ሁለት በጣም የተለያዩ በሽታዎች አሉና እነዚህን ለማብራራት ነው። አንዱ የደም ግፊት ማነስ ወይም ደግሞ ልባችን ስትጨምቅ የምታመነጨውን ግፊት ሲያንስ ነው። ይህ ደግሞ በብዙ ምክንያት ሊመጣ ይችላል። ለምሳሌ ማስታወክ ካለ፣ ተቅማጥ ካለ፣ በኢንፌክሽን ምክንያትም ሊመጣ ይችላል። የልብ ድካም ያላቸው ታማሚዎችም የደም ግፊታቸው ሊያንስ ይችላል። ይህ ደግሞ የደም ግፊት ከ normal በታች መሆን ወይም ደግሞ መውረድ ስለሆነ የደም ግፊት ማነስ ተብሎ ቢጠራ ይሻላል። ሌላኛው ደግሞ የቀይ ደም ማነስ ነው። ይህ ደግሞ ደማችን ቀለሙ ቀይ እንዲሆን የሚያደርጉ የቀይ ደም ህዋሶች ቁጥራቸው ሲያንስ ወይም ደግሞ ውስጣቸው ቀይ እንዲሆን የሚያደርገው ንጥረ ነገር ወይም ደግሞ iron የሚባለው ሲያንስ ነው። የዚህ ምክንያቱ ምንድነው? ሰውነታችን በተለይ በተለይ ብዙ ጊዜ መድማት ሲኖረው ነው። ግን በብዙ ሌሎች ምክንያቶችም ሊከሰት ይችላል። ለምሳሌ አሁን የዚህ ምክንያት ቀላል ሊባሉ ከሚችሉ እንደ የወር አበባ የሚበዛባቸው ሴቶች፣ የአንጀት ትላትሎች ጀምሮ እስከ ከባድ የሚባሉ መድማት ሊያመጡ የሚችሉ በሽታዎች እንደ የጨጓራ ulcer እና ካንሰር፣ የትልቁ አንጀት ካንሰር እና ሌሎች በሽታዎችም ሊያመጡት ይችላሉ። ስለዚህ ይህ በሽታ ደግሞ የቀይ ደም ማነስ ብለን ነው መጥራት ያለብን። ስለዚህ ደም ማነስ ከተባለ የደም ግፊት ማነስ ነው ወይስ ደግሞ የቀይ ደም ማነስ ነው ተብሎ ሊነገር ይገባል። ወይም ደግሞ ታማሚዎቹ ደግሞ ደም ማነስ አለ ከተባሉ ያው ምንድን ነው፣ የግፊቱ ማነስ ነው ወይስ ደግሞ የቀይ ደም ህዋሶች ወይም ደግሞ የ iron ማነስ ነው የሚሉት እነዚህ ሁለት ሁኔታዎች መለየት ይኖርባቸዋል። ስለዚህ ደም ማነስ የሚለው ቃል ቀርቶ የደም ግፊት ማነስ ወይም ደግሞ የቀይ ደም ማነስ በሚል ቢተኩ የተሻለ ነው። ለምን ደም ማነስ ብቻ ከተባለ ግፊቱ ማነስ ነው ወይስ ደግሞ የቀይ ደም ማነስ ነው የሚሉትን ሁለቱንም ሊያካትት ስለሚችል ማለት ነው።